ሰላም፣ እንዴት ናችሁ ውድ ቤተሰቦች? አቤል ስፖርት ላይ ትገኛላችሁ። የሰዓቱ ትኩስና አዳዲስ መረጃዎችን ላደርሳችሁ ነው። ለ page ኣችን አዲስ የሆናችሁ like፣ subscribe፣ share በማድረግ አብራችሁኝ እንድትሆኑ የሁል ጊዜ ጥያቄ ነው። አዳዲስ መረጃዎችን ስንለቅ ይደርሷችኋል ማለት ነው። ወደ መረጃዎቼ ልለፍ። ከሪካርዶ ካላፊዮሪ ጋር የተያያዘ መረጃ እናድርሳችሁ። ይሄ የአርሰናል የተከላካይ ስፍራ ተጫዋች የሆነው ሪካርዶ ካላፊዮሪ ከጣሊያን ካምፕ መውጣቱ ተሰምቷል። በብሔራዊ ቡድን የጨዋታ መርሃ ግብሮች ላይ መጠነኛ ጉዳት ካስተናገዱ የአርሰናል የተከላካይ ስፍራ ተጫዋቾች መካከል አንደኛው እሱ እንደሆነ ይታወቃል። በተለይም አዙሪዎቹ ከፈረንሳይ ብሔራዊ ቡድን ጋር አርብ ምሽት በነበራቸው ጨዋታ ላይ 3-1 ማሸነፋቸው ይታወቃል እና በዛ ጨዋታ ላይ ሌላው ተቀይረው በሁለተኛው አጋማሽ ላይ ከወጡ ተጫዋቾች መካከል አንደኛው ሪካርዶ ካላፊዮሪ ነው እና አሁን ባለው ነባራዊ ሁኔታ ተጫዋቹ ከጣሊያን ካምፕ ወጥቶ ወደ እንግሊዝ ለንደን መምጣቱም ጭምር ተሰምቷል። ይሄ ለአርሰናል ምናልባትም እንደ ፋብሪዚዮ ሮማኖ ያሉ የተጫዋቾች የዝውውር ሂደትን በትክክል በፍጥነት ከሚያደርሱ ጋዜጠኞች መካከል አንዱ የሆነው ጉዳቱ ያን ያህል አሳሳቢ የሚባል እንዳልሆነም ጭምር መረጃ ያጋራ መሆኑም ጭምር ተሰምቷል። ምናልባት ለአርሰናል አንድ ትልቁ ዜና የሌላው ወደ የእንግሊዝ ፕሪምየር ሊግ መርሃ ግብሮች ሲመለሱ በለንደን ደርቢ ከቶተንሃም ስፐርስ ጋር ለሚያደርገው መርሃ ግብር የዚህ ተጫዋች በሜዳ ውስጥ ግልጋሎት በጣም ከሚፈለጉት ውስጥ አንዱ መሆኑ፣ ተጫዋቹ በሜዳ ውስጥ ይኖራል አይኖርም የሚሉት ጉዳዮች የሚጠበቁ ይሆናሉና ሪካርዶ ካላፊዮሪ ከጣሊያን ወደ እንግሊዝ እንዲመጣም ጭምር ፍቃድ ተሰጥቷል። ከወደ ጣሊያን በኩል ያሉት መረጃዎችም የሚጠቁሙት የጉዳቱ መጠን ከፍተኛ መሆን ሳይሆን ይበልጥ risk ኦችን ላለመውሰድም ጭምር ናቸው የሚሉ ዘገባዎች እየወጡ ይገኛሉ። ሌላኛው መረጃችን የሚሆነው ከአሰልጣኝ ኤሪክ ቴንሃግ ጋር የተያያዘ መረጃ ይሆናል። በማንቸስተር ዩናይትድ እያሰለጠኑ የሚገኙት እኚህ ኔዘርላንዳዊ አሰልጣኝ ኤሪክ ቴንሃግ ምናልባት አሁን ባሉበት ሁኔታ በጫና ውስጥ ከሚገኙ የእንግሊዝ ፕሪሚየር ሊግ አሰልጣኞች መካከል ቀዳሚ መሆናቸውም ጭምር ተሰምተዋል። አሁን በቅርብ ሰዓታት እየወጡ ያሉት መረጃዎች የሚያሳዩት አሰልጣኙ በጣም በጫና ውስጥ መሆናቸውን የሚጠቁሙ መረጃዎች ናቸው። ምናልባትም እስከ ገና በዓል ድረስ በዩናይትድ በኩል በጥሩ መልኩ መሻሻሎች የማይኖሩ ከሆነ አሰልጣኝ ኤሪክ ቴንሃግ ከማንቸስተር ዩናይትድ ሊሰናበቱ እንደሚችሉም ጭምር መረጃዎች ወጥተዋል። እንደ ፉትቦል ኢንሳይደር ከዛ ባለፈ ደግሞ እዛው እንግሊዝ ላይ ተኮር አድርገው ለማንቸስተር ዩናይትድ የቀረቡ መረጃዎች የሚያሳዩት በእንግሊዝ ፕሪሚየር ሊግ ከሚያሰለጥኑ አሰልጣኞች በቀዳሚነት የመሰናበት እድል አላቸው ብለው ካወጣቸው መረጃዎች ውስጥ አንደኛው በቁጥር አንድነት የሚቀመጡት እኚህ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ናቸው። እስካሁን ድረስ በሶስት ጨዋታዎች ሶስት ነጥቦችን ብቻ ነው መሰብሰብ የቻሉትና ይሄኛው በተለይም ደግሞ አሁን ባለ ሁኔታ ዩናይትድን የመለየት እድል አላቸው ተብለው የሚታሰቡ ናቸው። እንደነ ጋሬት ሳውዝጌት እንዲሁም ደግሞ ቶማስ ቱኸል በቀጣይ ማንቸስተር ዩናይትድን የማያሻሽሉት ከሆነ የእሳቸውን ስራ የሚረከቡ አሰልጣኞች ናቸው የሚሉ መረጃዎች እየወጡ ይገኛሉ። እዚሁ ከአሰልጣኝ ጋር በተያያዘ የፓሪስ ሳን ዠርማውን የዚህ ሰዓት አሰልጣኝ የሆኑት ስፔናዊ ሉዊስ ኤንሪኬን የተመለከተ መረጃ እናጋራችሁ። በጣም አስደናቂ የሚባል ፕሮጀክት እያስመለከቱን ከሚገኙ አሰልጣኞች ውስጥ አንደኛው እሳቸው ናቸው። እኚህ የስፔን ብሔራዊ ቡድን የባርሴሎና አሰልጣኝ ሆነው ደግሞ አሁን በዚህ ሰዓት ላይ በተለይም የኬሊያን ኤምባፔ ራሱ፣ ከዛ ባለፈ ደግሞ የሊዮኔል ሜሲ፣ የኔይማር ጁኒየርን ዘመን ካበቃ በኋላ በአዳዲስ ተጫዋቾች እየገነቡ የሚገኙት ፓሪስ ሳን ዠርመን ይዘው እያሰለጠኑ የሚገኛሉ። ታዲያ እስከ 2025 ድረስ አሁን ያለው ኮንትራታቸው የሚያበቃበት ጊዜ ነው የሚኖረው እና ምናልባትም አንድ የውድድር ዓመት ብቻ ነው በፓሪስ ሳን ዠርመን ቆይታ የሚያደርጉበት እድል ያለው። አሁን ግን ከወደ ፓሪስ ያሉት መረጃዎች የሚጠቁሙት እኚህ አሰልጣኝ በቀጣይ ኮንትራታቸውን ለማራዘም ንግግሮች መጀመራቸውም ጭምር ተሰምቷል ከፓሪስ ሳን ዠርመን ኃላፊዎች ጋርና ፒኤስጂን በጣም እያነቃቁ ከሚገኙ አሰልጣኞች መካከል አንደኛ ሆነው እየተመለከትናቸው እንገኛለን። እዚሁ ከማንቸስተር ሲቲ ጋር የተያዘው መረጃ እናጋራችሁ። በተለይም አሰልጣኝ ፔፕ ጋርዲዮላ ከ2016 ወዲህ ከማኑኤል ፔሌግሪኒ ኃላፊነትን ከተረከቡ በኋላ በኤቲሃድ 18 የሚጠጉ ዋንጫዎችን ማሳካት የቻሉ ናቸው። በዚህ ሂደት ውስጥ ስድስት የእንግሊዝ ፕሪምየር ሊግ ዋንጫዎችንም ጭምር አሳክተዋል። እንደ ቻምፒየንስ ሊግ፣ ኤፍኤ ካፕ፣ የሊግ ካፕ እንዲሁም ደግሞ እንደ ካራባኦ ካፕ ያሉ ዋንጫዎችንም ጭምር አሳክቷል። አሁን ባለ ሁኔታ እዛው ማንቸስተር አካባቢ ያለ በተለይም ለሲቲ የቀረቡ ደጋፊዎች 1348 አካባቢ የሚጠጉ ድምጾችን ሰብስበዋል እና አሰልጣኝ ፔፕ ጋርዲዮላ በተመሳሳይ በዚህ የውድድር ዓመት መጨረሻ ሰኔ ላይ ኮንትራታቸው ይጠናቀቃልና በሰበሰቡት 1348 ድምጾች አሰልጣኙ ይቆዩ አይቆዩ የሚሉ ዘገባዎች ነበሩ የነበሩትና ከኬቨን ደብሮይነ በፊት ቀድሞ ለማንቸስተር ሲቲ ኮንትራቱን ማራዘም ያለበት አሰልጣኝ ፔፕ ጋርዲዮላ ነው የሚሉ 93% የሚሆኑት ደጋፊዎች ድምጽ ከሰጡት ውስጥ ከኬቨን በፊት ለማንቸስተር ሲቲ ቀድሞ መፈረም አለበት የሚል አስተያየቶቻቸውን ሰጥተዋል። በአንጻራዊነት 83% አካባቢ የሚጠጉት ሰዎች ደግሞ አሰልጣኙ በማንቸስተር ሲቲ እያደረገው ከሚገኘው ተግባር አንጻር በጣም ደስተኞች መሆናቸውንም ጭምር ሀሳቦቻቸውን አንስተዋል። በማንቸስተር ሲቲ ይሄኛው የመጨረሻ ውድድር ዓመታቸው ሊሆን እንደሚችል በጣም በርካቶች ይጠቁማሉ። ግን አሰልጣኝ ፔፕ ጋርዲዮላ በሲቲ ይቆያል ወይንስ አይቆይም የሚለውን በመጨረሻው በዚህኛው የውድድር ዓመት ላይ የምንመለከተው ጉዳይ ነው የሚሆነው። ግን በጣም በርካታ የማንቸስተር ሲቲ ደጋፊዎች ደግሞ አሰልጣኝ ፔፕ ጋርዲዮላ በቡድናቸው እንዲቆይላቸውም ጭምር ይፈልጋሉ። ከቪኒሺየስ ጁኒየር ጋር የተያያዘውን መረጃ እናጋራችሁ። በተለይም ከዘረኝነት ጥቃት ጋር በጣም በርካታ ትችቶችን እያስተናገዱ ከሚገኙ ተጫዋቾች መካከል ይሄ የሪያል ማድሪድ እና የብራዚል የፊት መስመር ተጫዋች የሆነው ቪኒሺየስ ጁኒየር አንደኛው ነው። በቅርብ የስፔን ሌላው ከንቲባ ከሆኑት ሰዎች ውስጥ ይቅርታ መጠየቅ አለበት የሚልም አስተያየትም ጭምር ሰጥተው ነበረ። 2030 ላይ ለምታስተናግደው የዓለም ዋንጫ ስፔናውያን አሁንም የዘረኝነትን ጥቃት ማቆም የማይችሉ ከሆነ፣ የሚፈጽሙትን ተግባር ማለት ነው፣ ይህንን መከልከል አለባት የሚል ሀሳቡን አጋርቷል። ቀደም ብሎም ደግሞ እዛው በሀገሩ ከሚገኝ ሚዲያ ጋር ብሎም ከሲኤንኤን ጋር በነበረው ቆይታ ደግሞ በስፔን በተለይም በዚህኛው ዓመት የዘረኝነት ጥቃት የሚደርስበት ከሆነ እሱና የቡድን አጋሮቹ ሜዳ ጥለው እንደሚወጡም ጭምር ይፋ ማድረጉ ይታወሳል። አሁን ባለው ነባራዊ ሁኔታ ደግሞ ተጫዋቹ ሌላ እዛው ከዚህ ቀደም በስፔን በሪያል ማድሪድ ማለት ነው በአምበልነት እንዲሁም በግብ ጠባቂነት ሲጫወቱ ከነበሩት ውስጥ አንዱ ሳንቲያጎ ካንዚያሬስ ወይም አስተያየታቸውን ሰጥተዋል። ምንድን ነው ያሉት? ለእኔ ካለመብሰል የመጣ አስተያየት የተሰጠ ነው ከቪኒሺየስ ጁኒየር እና ምናልባትም በስፔን ብሔራዊ ቡድን በተከላካይነት እንዲሁም በሪያል ማድሪድ እንዳሉት እንደነ ዳኒ ካርቫሃል እንዲሁም ደግሞ የስፔን ብሔራዊ ቡድን ዋና አሰልጣኝ ወደሆኑት ሉዊስ ዴላ ፎንቴ refer ማድረግ አስፈላጊ ነው የሚል መልእክቱን ሰጥቷል። እውነት ነው። የትኛውም ተጫዋች በቆዳ ቀለም ምክንያት የዘረኝነት ጥቃት ሲደርስበት ያስከፋል፣ ያናድዳል። ይሄ ነገር መቀረፍ አለበት። ከዛ ባለፈ ግን በስፔን በተለይም በዚህ የውድድር ዓመት እርሱ የተሻለ ጊዜን ማሳለፍ የማይችልና ተጽዕኖ መፍጠር የማይችል ከሆነ ችግሩ የዘረኝነት ጥቃት ሳይሆን የእሱ ነው የሚል አስተያየቱን ሰጥቷል እና በተለይም ከቫሌንሲያ ጋር ብዙዎቻችን እንደምናስታውሰው በሜዳ ውስጥ በጣም በርካታ ተቃውሞችን ካስተናገዱ ተጫዋቾች መካከል አንዱ ነው ቪኒሺየስ ጁኒየር። በተለይም ከስፔናውያን ሰዎች ደግሞ ተቃውሞ እየደረሰባቸው ከሚገኙ ተጫዋቾች መካከል አንዱ ሆኖ እየተመለከትነው እንገኛለን። ከፓውሊኒሃ ጋር የተያያዘ መረጃ እናጋራችሁ። ይሄ ከዚህ ቀደም በባርሴሎና ከዛ ባለፈ ደግሞ በቶተንሃም ሆትስፐርስ በጣም እንደነ ጓንጉዡ ባሉ በብራዚል ብሔራዊ ቡድን ከተጫወቱ ተጫዋቾች መካከል አንዱ ነው። ከ611 አካባቢ ከሚጠጉ ጨዋታዎች በላይ ጨዋታዎችን ማከናወን የቻለ ተጫዋች ነው። አሁን ጫማ መስቀሉም ጭምር ተሰምቷል። ከጥቂት ደቂቃዎች በፊት ባስተላለፈው መረጃ ማለት ነው። ቀደም ሲል እንዳልናችሁ በጣም በበርካታ ክለቦች የመጫወት እድል እንደነ አልሃሊ፣ ኮሪንቲያንስ፣ ከዛ ባለፈ ጓንጉዡ፣ ቶተንሃም ስፐርስ፣ ሬድ ቡል እንዲሁም ባርሴሎና የመጫወት እድልን ካገኙ ተጫዋቾች መካከል አንዱ ነው እና እንዲሁም ደግሞ በተለይም በኤርነስቶ ቫልቬርዴ ስር የመሰልጠን እድል ከነበራቸው ውስጥ አንዱ ሆኖ ተመልክተነዋል። አሁን ይሄ ተጫዋች ጫማ መስቀሉም ጭምር ተሰምቷል። በጣም በርካታ የሚባሉ መርሃ ግብሮችን ያከናወነ ተጫዋች ነው። 155 አካባቢ የሚጠጉ ግቦችንም ጭምር ደግሞ አስቆጥሯል። 19 ዓመታትን በእግር ኳስ ካሳለፉ ተጫዋቾች መካከል አንዱ ተደርጎ ይነሳልና ዛሬ ጫማ መስቀሉም ጭምር የተሰማ ተጫዋች ሆኗል። ከሪያል ማድሪድ ጋር የተያያዘ መረጃ እናጋራችሁ። ሪያል ማድሪድ በተለይም በጥር ወር ማለት ነው የተጫዋቾች የዝውውር መስኮት ሲከፈት አንድም የመሀል ሜዳ የተከላካይ ስፍራ ተጫዋች እንደማያስፈርምም ጭምር ይፋ አድርጓል። አሁን ባለው ነባራዊ ሁኔታ በጉዳት እየታመሱ ከሚገኙ ክለቦች ውስጥ አንዱ ወይንም ቀዳሚ ቢሆንም ግን ሪያል ማድሪድ ተጫዋች እንደማያስፈርም ይፋ አድርጓል። ከዛ ባለፈ ባርሴሎና በተመሳሳይ የተጫዋቾች የዝውውር መስኮት ሊዘጋ የመጨረሻው ሰዓት ላይ በደረሰበት ሰዓት ላይ በተለይም ከሳዑዲ ክለቦች ኢኒጎ ማርቲኔዝን ማስፈረም የሚፈልጉ ክለቦች መምጣታቸውም ጭምር ይፋ ተደርጓል። ይህንንም ተከትሎ ባርሴሎና እነዚህን ጥያቄ አልቀበልም ጭምር ማለቱም አጋርቷል። ሌላኛው መረጃችን ከቨርጂል ቫንዳይክ ጋር የተያያዘ መረጃ ይሆናል። በሊቨርፑል በጣም ስኬታማ ከሚባሉ የተከላካይ ስፍራ ተጫዋቾች መካከል አንዱ ነው። በተመሳሳይ በኔዘርላንድ ብሔራዊ ቡድንም ደግሞ ከሚታወቁ ስመጥር ተከላካይ ስፍራ ተጫዋቾች መካከል አንዱ እርሱ መሆኑም ይታወቃል እና በኔዘርላንድ ብሔራዊ ቡድን ስለሚኖረው ቆይታም ጭምር ግልጽ አድርጓል። አሁን ባለበት ሁኔታ በ2026 የዓለም ዋንጫ ላይ ተሳትፎ ማድረግ እንደሚፈልግም ጭምር ነው ተጫዋቹ ይፋ ያደረገው። ከዚህ ጋር በተያያዘ አሁን ባለበት ሁኔታ በጣም ጥሩ አቅም እንዳለውም ጭምር ተጫዋቹ ይፋ አድርጓል። 75ኛ የብሔራዊ ቡድን ጨዋታውንም ጭምር ማሸነፉም ጭምር ተመልክተናል። በተለይ ብሔራዊ ቡድኑ 5-2 ቦስኒያና ሄርዞጎቪናን ባሸነፈበት ምሽት ላይ ይህንን ሀሳቡ ያስተላለፈው። በሊቨርፑል ስላለው የመጨረሻ የውድድር ዓመት ቆይታውንም ጭምር በተመለከተ መረጃ ይፋ አድርጓል እና አሁን ባለበት ሁኔታ ስለ ቆይታው ሙሉ ለሙሉ ምንም የሚያውቀው ግልጽ የሆነ ነገር እንደሌለ ነው ሀሳቡን የሚያጋራው። ስለ ቀጣይ ሁኔታ ደግሞ ምንም አይነት ሀሳብ የለኝም የሚል ምልከታውን ያስቀመጠው፣ ግን በዚህ ብሔራዊ ቡድን መቆየት እንደሚፈልግም ጭምር ነው። በተለይ ይሄኛው የ2026ቱን የዓለም ዋንጫ ማከናወን ይፈልጋል። እስከዛ ድረስ ባለው ሁኔታ 2 ዓመታትን ሲጨምር በእድሜው ላይ ወደ 35 ዓመት አካባቢ የሚጠጋው ተጫዋች ይሆናል። አሁን 33 ዓመቱ ላይ የሚገኝ ተጫዋች ነው። ሊቨርፑሎች ኮንትራቱን ቢያንስ በአንድ የውድድር ዓመት ሊያራዝሙለት እንደሚችሉ መረጃዎች የሚጠቁሙ ይሆናሉ። ቨርጂል ቫንዳይክ ግን በብሔራዊ ቡድን አሁን ባለው ሁኔታ ጫማውን የመስቀል ፍላጎት እንደሌለውና ተጨማሪ ጨዋታዎችን ማከናወን እንደሚፈልግም ጭምር ተጫዋቹ ይፋ አድርጓል ማለት። የመጨረሻው መረጃችን የሚሆነው በአፍሪካ ዋንጫ የማጣሪያ መርሃ ግብር የኢትዮጵያ ብሔራዊ ቡድን ዛሬ መርሃ ግብሩን ያከናውናል። ከኮንጎ ጋር ነው መርሃ ግብራቸውን የሚያከናውኑት። ምሽት 4 ሰዓት ላይ ነው ይሄ ጨዋታ የሚከናወነው። በአሰልጣኝ ገብረ መድህን ኃይሌ እየሰለጠኑ የሚገኙት ዋሊያዎቹ የዛሬውስ መርሃ ግብራቸው በምን አይነት ውጤት ያጠናቅቃሉ የሚለውን የምንመለከት ይሆናል። በተለይ የመጀመሪያ ጨዋታቸውን 0-0 ከታንዛኒያቸው ጋር መውጣታቸው ይታወቃል እና በብሔራዊ ቡድናችን በኩል ግቦችን የማስቆጠር ሰፊ ክፍተት እንደተመለከትንበት በደንብ የሚስተዋል ጉዳይ ነው እና የዛሬውስ መርሃ ግብር ላይ እንዴት ነው የምንመለከተው? የፊት መስመር ተጫዋች እንደሌላቸውም ጭምር ይታወቃል። እንደ ቢኒያም ፍቅሩ ያሉ ተጫዋቾች በጉዳት ምክንያት ከስብስባቸው ውጪ መሆናቸውም ጭምር ታውቀዋል። አዳዲስ ነገር በመጨረሻዎቹ ሰዓታቶች ላይ እስካልተፈጠረ ድረስ እና በብሔራዊ ቡድናችን በኩል አሰልጣኙም ቀደም ብለው እንደጠቆሙት እንደ ብሔራዊ ቡድን በጋራ የሆነ ነገር መፍጠር አለብን፣ ግቦችን ለማስቆጠርም እየሰራን ያሉት ልምምዶች እነዛን ያሳያሉ የሚል ምልከታቸውን አስቀምጠዋል እና የኢትዮጵያ ብሔራዊ ቡድን በአፍሪካ ዋንጫ ለሚያከናውነው የምድብ ሁለተኛ የማጣሪያ ጨዋታው መልካም እድል እንዲገጥማቸው ከወዲሁ እንመኛለን። መልካም ቆይታ እንዲሆንላችሁ በአክብሮት ጋብዛለሁ።